እንዴ እኔ ቸኩላለሁ። ዛሬ የበረከት ስራ ከእናቴ ጋር ቤተክርስቲያን እንሄዳለን። ተነሽ ሸኚኝ። እኔ እንደውም በቃ አልቀመጥም። ተነሽ ሸኚኝ።
ኧረ ነይ ቁጭ በይ፣ እንደውም ነገር ላሳይሽ ነበር።
ምንድን ነው በሆነ ባልሆነ ጊዜሽን እያቃጠልሽ በቃ እዚህ።
ትንሽ ቆይተሽ ትሄጃለሽ ደግሞ ሁሌ ትሄጃለሽ እንዴ? ዛሬ ብትቀሪ ቅሪ በእናትሽ።
ኦ እኔ ለማስቀረት ከምትሞክሪ እንደውም እናትሽን አስፈቅደን ለምን አብረን አንሄድም?
ቅሪ፣ ስልኬ ላይ የማሳይሽ ነገር።
እዚህ በዋዛ ፈዛዛ 24 ሰዓት ሙሉ ጊዜሽን ከምታቃጥይ እዛ ብትሄጂ ግን ብዙ ነገር ትቀስሚያለሽ።
ደስ ይለኛል ብሄድ ሜሪዬ፣ ግን እንደምታውቂው የእኔ እናት እንዳንቺ እናት ቤተክርስቲያን ስለማትሄድ እኔም መሄድ አልለመደብኝም።
ኦ እኔ አንቺን ነው ያልኩት። አንቺ ፍላጎቱ ካለሽ እኔ እናትሽን አስፈቅድልሽና አብረን እንሄዳለን።
የለችም ደግሞ አሁን ማዘር ስትመጣ ካጣችኝ ሄደች ብላ ታስባለች። በቃ ሜሪ ስትመጣ ስትመጣ ነገ አብረን እንሄዳለን።
በቃ እኔ ልሂድ። ነገ ግን ነጠላ፣ ቀሚስ፣ ፀጉርሽ ላይ የምታስሪው ሻሽ አዘጋጅተሽ ጠብቂ። ሌላ ምክንያት ምንም ምክንያት መስማት አልፈልግም። ቻው በቃ እኔ ልሂድ። ቻው።
ውይ ይሄ ደግሞ እንደው መች ነው የሚገላግለን ከዚህ ማነቆ? ሂሩት እንደምን ዋልሽ ልጄ? ምን ነው ብቻሽን ዛሬ ደግሞ ሜሮን አልመጣችም እንዴ?
መታ ነበረማ አሁን ወጣች። እንደውም ለምን ከኔ ጋር ቤተክርስቲያን አትሄጂም እያለችኝ ነበር።
ታዲያ ሂጂ ልጄ፣ ለምን አልሄድሽ? ሂጂ።
አንቺ ግን ለምንድን ነው ቤተክርስቲያን የማትሄጂው? እኔንስ ለምን ይዘሽኝ አብረሽ አትሄጂም?
አንቺ መሄድ ፈለግሽ ልጄ?
አዎ እማ፣ ምን አደርጋለሁ ቤት ቁጭ ብዬ? እዛ ብሄድ ብዙ ነገር እማራለሁ። እንደገና ሜሮን የአማርኛ ቋንቋ መጻፍና ማንበብ ሁላ ትችላለች። እና እኔም ሄጄ ብማር ደስ ይለኛል።
አንቺ ከመሄድ ከፈለግሽ ሂጂ ልጄ፣ ሂጂ።
እሺ እማ። እማ ግን ለምንድን ነው አንቺ ቤተክርስቲያን የማትሄጂው? እዚህ ሀገር ከመጣሽ ቤተክርስቲያን ሄደሽ አታውቂም እንዴ?
ኧረ ሄድ ነበር ልጄ፣ አባትሽን ካገኘው በኋላ ነው የቀረሁት።
አባትሽንማ ለምን እሱ ይከለክልሻል እንዴ?
ኧረ በፍጹም። እስቲ ተይኝ እሱ ምን ይከለክለኛል? ቤት ውስጥ አንድ ቀን ስለ ሃይማኖት አንስቼ አላውቅም። እንዲሁ ዝም ብዬ ነው፣ እንዲሁ ዝም ብዬ ነው የቀረሁት ልጄ። ሂጂ በይ አንቺ ከፈለግሽ ሂጂ ሂጂ።
እሽማ በቃ እንደዛ ከሆነ ሜሮን ነጠላና ቀሚስ ሻሽ አዘጋጅ ብላኛለች። ግን እማ እንደዛ ተለብሶ ነው ቤተክርስቲያን የሚካሄደው?
አዎ።
ማለት ቀሚስ የግድ ነው?
እንዴ አዎ በሚገባ ልጄ። ወደ ቤተ ክርስቲያን ሲኬድ ቀሚስ፣ ነጠላ፣ ሻሽ ታስሮ ነው የሚኬደው። እንዲሁ ዝም ብሎ ግልጥልጥ ብሎ አይኬድም። ሽፍን ክፍን ብሎ ነው። አዎ ህጉም ነው።
እሺማ በቃ እንደዛ ከሆነ ካሉኝ ቀሚሶች ለብሼ ላሳይሽና ለነገ ልዘጋጅ። ሜሪ ለነገ እዘጋጃለሁ ብያታለሁ።
እሺ እሺ፣ ሂጂ ተዘጋጅ። እኔም እንደው ቤቱ እንደው ብስትን ብሎ ደክሞኝ መጥቼ ደግሞ ይሄ
ሰላም ለዚህ ቤት ቤቶች እንደምን ዋላችሁ?
ሰላምሽ ይብዛ።
እንዴት ነሽ?
እግዚአብሔር ይመስገን። ሰላምሽ ይብዛ። እንዴት ናችሁ እህቶች?
አለን አለን።
ግቡ እናቶች ግቡ።
ውይ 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 እንዴት አደረጋችሁ የዘንድሮ?
አይ የብርዱን ነገር ተይው ተይው እስኪ ምን ይወራል ምን ይወራል? ይኸው እንደው ለስሙ ደፌየውንም ብንደውረው መብራት የለ። ይኸው ቁጭ ብለን ዝም ብለን መብራቱ የለ ምኑ የለ።
ይሁን ይሁን፣ ከማማረር ማመስገን ይሻላል። ዋናው ጤና ነው።
እሱ ልክ ነው፣ ልክ ነው፣ ልክ ነው።
እንዴት ነው ታዲያ ስራ? ሁሉም ሰላም ነው?
ክብሩ ይስፋ ለመድኃኔዓለም።
የሂሩት አባት ደህና ነው?
ደህና ደህና።
ይመስገን ይመስገን። አንቺ ስራሽ ሁሉም ጥሩ ነው?
አዎ ተመስገን ተመስገን ደህና።
ይሄ ክሜቤ ቤትም ሆነን እኮ ሱስ ሆነብን እየረሳ ነው።
መታፈን እኮ ነው ልጄ፣ መታፈን ታፈን ነው እኮ።
እሱ
እግዚአብሔር ይቅር ይበለን። አዎ ደህና ነች። አሁን እኮ ወይ አቤት ልጅ መጣች። አዎ።
በጣም ደስ የሚል አጋጣሚ ነው። እኔ እኮ አሁን እናቴን እናትሽን ልታስፈቅድልሽ እህቴ ትርሲትም ከእኔ በተሻለ ስለ ቤተ ክርስቲያን በደንብ ስለምታውቅ አሁን በደንብ ታስረዳታለች። እሺ?
እያልኳት እንደውም እኮ ቀሚስ ልበስ ብያት ገብቼ የለበስኩ እንዳንቺ ነው።
በጣም ጥሩ።
የሂሩቴ ዛሬ ወደ ቤትሽ ጎራ ያልነው ሜሪዬ ሂሩት አብራት ቤተክርስቲያን እንድትማር ትፈልጋለች። ለዛ ደግሞ ፈቃደኝነትሽን ለመጠየቅ ነበር።
እሺ፣ ኧረ ትሂድ ትሂድ፣ ምንም ችግር የለም ትሂድ።
አይ ለምን እሷን ብቻ፣ አንቺስ ብትሆኚ ለምን አትሄጂም? እኛ በስደት ያለን ሰዎች ከሀገር ከወገን ከአዝማድ ከቤተሰብ ርቀን ያለነው እነሱን ሁሉ ወደዚህ ማምጣት ስለማንችል ነው።
ግን ደግሞ ከኛ ጋር የተሰደደች ቅድስት ቤተ ክርስቲያን አለችልን። እንዲሁም ደግሞ መንጋውን ለመጠበቅ ከኛ ጋር የተሰደዱ አባቶች አሉልን። ቅዳሴው፣ ማህሌቱ፣ ኪዳኑ፣ ዝማሬው፣ ምስጋናው ሁሉም እኮ ልክ ኢትዮጵያ እንዳለን ነው። ታዲያ አንቺስ ለምን አትመጭም?
ልክ ነሽ እህቴ። አይ እኔ እኮ ከማይመስል ሰው ጋር ተዛምጄ ቤት ውስጥ በሃይማኖት ከማይመስለኝ ሰው ጋር እንዴት ብዬ ብዬ እኮ ነው እህቴ። በምን አይኔ እኔ ለሌላው መሰናክል እንዳልሆን እኮ ነው እህቴ። እኔን አይተው ሌላውም እንዳይሸሽ ወይም ደግሞ እንዴ እንደዚህ ነው ብሎ ሌላ ችግር ውስጥ እንዳልገባ እኮ ነው። አዎ እሱ ሙስሊም እኔ ክርስቲያን እንዴት ብዬ እያልኩ እኮ ነው። አዎ እግዚአብሔር ይመስገን እንግዲህ እናንተን የጠራልኝ ሂሩት ሜሮኔን የሂሩቴ ጓደኛ ያደረገልኝ እግዚአብሔር ይመስገን። እንግዲያውስ እንግዲህ እሷኑ በፍቅር ጠርቶኝ ለመድኃኒዓለም ልጅ ሰጥቶ በፍቅር ጠራኝ። እኔም ወደ ቤቱ አመሰግናለሁ። እሺ እሄዳለሁ። እሺ ልጅ።
የሂሩት እናት፣ እግዚአብሔር የማያውቅ ነገር ምንም ነገር የለም።
አቤት ልጅ። ልክ ነው።
እሱ ልብና ኩላሊትን የሚመረምር አምላክ ነው።
አዎ።
ሁሉንም ነገር ለሱ መተው ነው።
እውነት ብላለች ትርሲቴ። እሱ የማያውቀው ምን ነገር አለ? ገና ማሰብ ስንጀምር አይደል እንዲህ ሁሉን ነገር የሚያውቀው። እንደዚህ እያሉ ከመሸሽ መቅረብ እኮ ነው የሚሻለው።
ልክ ብለሻል፣ ልክ ብላችኋል። ልክ ነው። ይኸው በኃጢአት ላይ ኃጢአትን እየሰበሰብኩ መቼ እንደ በደሌ እንደ ኃጢአቴን መቼ ቆጠረብኝ። እድሜ ለንስሐ ሰጥቶ በፍቅር ላይ ፍቅር አድርጎ ወደ ቤቱ ሊመልሰኝ እናንተን እህቶቼ ላከልኝ። መቼም ራሱ አይመጣም አይደለም፣ ሰው ልኮ እኮ ነው የሚጠራው።
እኛ በስደት ያለን ሰዎች ስደታችንን ለበረከት ለመልካም ማድረግ የምንችለው እኛ ብቻ ነን። እንደው በህይወት አጋጣሚ ብዙ ጊዜ ተገናኝተናል። አንድ ቀን ግን ስለ ህይወት ታሪኬ ነግሬሽ አላውቅም። እኔ ማለት የልጆች አባት ልክ እንዳንቺ ባለቤት የሌላ እምነት ተከታይ ነበረ። እኔ ልጆቼን በወለድኩኝ ሰዓት እሱ ስለ ቤተ ክርስቲያን ምንም እንትን አላልኩትም። ለልጆቹ ክርስትና ሳስነሳ እንደ ልደት አድርጌ ነው ሳያውቅ ማለቴ ነው። ለምን እኛ ከቤተ ክርስቲያን በቆረን ቁጥር ልጆቻችንም ከሃይማኖታቸው ይርቃሉ። እኛ በእነሱ ነው እንደውም የምንቀርበው። ከዛም በኋላ ነገሮች ሁሉ ተስተካከሉ። እመቤቴ የስደት ስንቄ፣ ኧረ መቼ ነው አንድ የምታደርጊኝ እንደው ይሄ ነገር እያልኩኝ ስማጸናት አላሳፈረችኝም። አንድ ላይ አደረገች። እሱም እሺ ብሎ የስላሴ ልጅነት አገኘልኝ። ነገሮቹ ሁሉ ተስተካከሉ። ሸክማችሁ የከበደ ወደ እኔ ኑ እኔም አቀልላችኋለሁ አይደል የሚለው።
እሱ ልክ ነሽ፣ ልክ ነሽ እህቴ፣ ልክ ነሽ።
አዎ እሱ እኮ ሸክማችሁ የከበዳችሁ ወደ እኔ ኑ እኔም አቀልላችኋለሁ ያለው ለጻድቃን ሳይሆን ለእኛ ለኃጢአተኞች ነው። እግዚአብሔር አምላክ እኛ ሳንጠይቀው የምንፈልገውን የሚያውቅ አምላክ ነው።
እውነት ነው።
ሁሉንም ነገር ለእሱ አሳልፈን መስጠት ነው።
ልክ ነው፣ ልክ ነው እህቴ፣ ልክ ብለሻል። ልክ ነው። መቼ እንደ ኃጢአትና እንደ በደሌ ቢሆን ይሄን ጊዜ የት ነበር የምገኘው? ከመጀመሪያው አዘቅቴ ውስጥ እኮ ነበርኩ ማለት ነው። ከዛ ሁሉ አውጥቶ ዛሬ ይኸው በልጅ ቤቴን በበረከት ሞልቶ እድሜ ለንስሐ ሰጠኝ ቸሩ መድኃኔዓለም ተመስገን።
እናማ እኔና አንቺ ከአሁን በኋላ ቤተክርስቲያን አብረን እንሄዳለን ማለት ነው።
አዎ ልጄ በሚገባ በሚገባ እንሄዳለን ልጄ እንሄዳለን።
የሂሩት አባት በሃይማኖቱ እንዴት ነው? ማለቴ ምን ያህል ግዴታውን ይወጣል?
አዎ እሱ በአግባቡ ስግደቱንም ይሰግዳል። ቤት ውስጥ የሚደረገውን የአምልኮ ስፍራውም እየሄደ ያገለግላል። መቼ እኔ እንደሱ ነኝና እኔ ነኝ እኮ የሰነፍኩት። እሱ በአግባቡ በስርዓቱ ነው የሚያደርገው።
አየሽ አይደል? እሱ ሃይማኖቱን አክብሯል። ፈጣሪ ብሎ ላመነበትም ዘወትር ይተጋል። በሃይማኖቱ ከማትመሳሰልም ጋር በትዳር ቢጣመርም ሃይማኖቱን አክብሮ ይሄዳል። አየሽ አይደል ልዩነቱን?
ታዲያስ እኛ በስደት ያለን ሰዎች ደግሞ ስደታችንን ሁሉንም ነገር አስተካክለን በተግባር በምን ካልታየ እሱስ በምን ምክንያቱም አንቺ አሁን ስትጸልይ ቢያይሽ አይጫንሽም። ልጅሽን እንኳን ይዘሽ ብትሄጂ እሺ ይልሻል። ደግሞ እኮ እኛ ኃጢአት እየሰራን በኃጢአት ላይ ኃጢአት በጥፋት ላይ ጥፋት ብለን ከቤቱ ከቀረን እንዴት ነው የሚሆነው? እሱ ምንድን ነው ያለው? ጌታችን መድኃኒታችን ኢየሱስ ክርስቶስ ስለጠፋው ስለ አንዱ አዳም ብሎ እኮ ነው ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ መከራ መስቀሉን ተሸክሞ ያንን ሁሉ ያየው ለእኛ ብሎ ነው። ስለዚህ እንደው እንደዚህ እያልን ኃጢአት ነው እያልን ከምንቀር እሱ ከነበደላችን ሁሉን የሚያውቅ አምላክ ወደ ቤቱ መቅረብ ይሻላል።
አዎ ልክ ነሽ፣ ልክ ነሽ። መቼም ለኃጢአቴ እኔ እኮ እንዴት ብዬ አንድኛዬን እንዴት ብዬ እኮ ነው አንድኛዬን ወደ ሀገሬ ስሄድ እዛው በቃ ሁሉንም ነገር ይህንን ሀገር እርግፍ አድርጌ ሀገሬ ስገባ ይሻላል ብዬ እኮ ነው። እንደው እዚያ ይሻለኛል ብዬ እኮ ነው።
የሂሩት እናት ሀገር ከመግባታችን በፊት ምን እንደሚፈጠር ማን ያውቃል? ማለቴ መሞትም አለ ብዬ ነው። ይህን ስል እያሟረትኩ አይደለም።
ልክ ነሽ፣ ልክ ነሽ፣
የመዳን ቀን ዛሬ ነው፣ ከዛሬም አሁን ይላል ቅዱስ ወንጌሉ።
ልክ ነሽ። አዎ እናቴ ልክ ነው፣ ልክ ነው።
እና ካሁን በኋላ በቃ ሂሩቴም እንድትሄድ ፈቅደሽላታል ማለት ነው።
አዎ ኧረ ትሂድ እንዴ! እንደውም አማላጅም እናንተም አታስፈልጉም ነበር። የእኔ ስንፍና እኮ ነው፣ ስንፍና ድክመቴ እኮ ነው፣ ድክመቴ። አዎ ትሄዳለች።
ይሁን ይሁን፣ ዋናው ወደ ቤቱ ለመመለስ ማሰባችሁ ተመስገን ይመስገን። በሉ እንግዲህ አሁን እኛ ዛሬ እዛ አንቺ ቤተ ክርስቲያን እሺ ብለሽ ከሄድሽ ደግሞ አባቶችንም አነጋግረሽ የንስሐ አባት ይኖርሻል። ለንስሐ አባትሽ ጋር እየተነጋገርሽ ምክረ ካህን ተቀብለሽ በንስሐ መመላለስ ነው። የአንቺ ጥሩ ነገር ማለት ለልጅሽም ጥሩ ምሳሌ ትሆኛለሽ። ከዛም በኋላ አባትየውን ደግሞ ፈጣሪ ላይ መተው ነው። ነገሮችን እሱ ያስተካክለዋል።
እሺ እንግዲያውስ እኔ ምን አደርጋለሁ? ኃጢአት በደሌን ትቶ በንስሐ ላጠበኝ ለቸሩ መድኃኔዓለም እሺ እንጂ ሌላ ምን እላለሁ? እሺ እሺ ልጄ ያው
እናቴ ያለችው ትክክል ነው። አንቺ ስትበረቺ ሂሩቴም ትበረታለች። ከአንቺ ብዙ ነገር ትማራለች። በቤተ ክርስቲያናችንም ሃይማኖቷን፣ ትውፊቷን፣ ቋንቋዋን፣ ባህሏን ትማራለች። ከእኛም ጋር በሰንበት ትምህርት ቤት የሰንበት ትምህርት ቤት አባል ትሆናለች።
ዋናውና ትልቁ ነገር ደግሞ አንቺም ስትመጪ እዛ የእናታችን የቅድስት ኪዳነ ምሕረት የእናቶች ማህበር አለ። ልጆቹን ስብስብ አድርገው ሲያስተምሩ ቋንቋቸውን፣ ሃይማኖታቸውን እኛም ደግሞ ባልሆነ ቦታ እንዳንሆን ሰብስበው በመምህራኖች ትምህርት ይሰጠናል። የዛ ማህበር አባል ትሆኛለሽ። የኪዳንዬ ወዳጅ ትሆኛለሽ። እዛ ላይ ደግሞ ሁል ቀን የሚሰጠን በዕለተ ሰንበት ነው። የስራ ቀንሽ አይነካብሽም። ስለዚህ ለመቅረት ምንም ምክንያት አይኖርሽም ማለት ነው።
ኧረ እሺ እንሄዳለን፣ ችግር የለም።
ሁሉን የምትሰበስብ ቅድስት ቤተ ክርስቲያን የሁሉም እናት ናት።
ሁሉ ቤተክርስቲያን አለችን። አዎ አዎ፣ ወደ ቤተ ክርስቲያን ጠጋ ብንል በረከት እናገኛለን። አባቶችም አሉልን ከኛ ጋር የተሰደዱ። እንግዲህ ሄጄ እድሜ ለንስሐ ለሰጠኝ ለመድኃኔዓለም አባቶችን አናግራለዋ። እሺ እህቴ እሺ።
በቃ ፈቃደኝነታችሁን እንደው የሚገርመው ግን እንደው አሁን እኛ ባልነው እናንተ እሺ ያላችሁ እሱ ቀድሞ ልቦናችሁን አዘጋጅቶት ነው እንጂ ተመስገን። አይገርምም?
ይመስገን ፈጣሪ።
ተመስገን ተመስገን ቸሩ መድኃኒዓለም።
ልክ ነው።
የሂሩቴ እናት በጣም ነው የማመሰግነው እርስዎ ስለፈቀዱልኝ።
አቤት ልጄ። ኧረ ችግር የለም ልጄ ችግር የለም።
እናቴ፣ እህቴ፣ ጓደኛዬ ሁላችሁንም በጣም ነው የማመሰግነው። ሂሩቴ ከዛሬ ጀምሮ ሁሌ አብረን ነው የምንሄደው።
እኔም በጣም ነው የማመሰግነው እናቴ፣ ጓደኛዬ፣ ቤተሰቦቿ።
እሺ።
እኔ ሁሌ ቤት ደስ ይለኝ ነበረ፣ ግን እናቴን ፈርቼ ነው። አሁን ግን እግዚአብሔር ይመስገን ሁሉም ተስተካክሏል። ደስ አይልም?
ልክ ነሽ ልክ ነሽ።
በጣም እኔም ደስ ብሎኛል። ደስ የሚል ነው በጣም።
እኔ ባክኜ አንቺንም አባከንኩሽ እኮ።
ምንም አይደለም።
እኔ ከቤቱ ጠፍቼ አንቺንም አራኩሽ። እሺ ልጄ፣ አዎ እንሄዳለን እንሄዳለን።
ይሁን ላለፈ ክረምት ቤት አይሰራም አይደል የሚባለው?
አዎ።
አሁን ዋናው ወደ ቤታችሁ መመለሳችሁ ነው። ያ አልፏል። ሁሉንም ነገር ተናግረን እንዴት ነው ሂሩት ክርስትና አስነስተሻታል?
አይ እሱማ መች ታስቦ ለእህቴ አሸሸ ገዳሜ ነበር እኮ የዛ ጊዜ። እኔ ወለድኩ ጊዜ እንደው መጨፈር ነው መዝለል ነው ማን አስቦት።
ጭራሽ ይሄ ጭራሽ ታስቦ አያውቅም። ይሄ ኧረ በጭራሽ።
ይሁን አልፏል። አሁንም ቢሆን ለአባቶች ነግረናቸው ሁሉ ነገር ይስተካከላል። እኛ ስንማር አንድ የአማኝ ልጅ የሆነ ወንድ ልጅ ከተወለደ በ40 ቀኑ፣ ሴት ልጅ ደግሞ በ80 ቀኗ መጠመቅ ግዴታ አለባት። አማኝ ያልሆነ ግን ወደ እምነቱ ሲመጣ ስለ እምነቱ ተምሮና እውቀቱን ተቀብሎ ሲጠመቅ ምን ያህል እድሜ ቢሆንም ወንድ ከሆነ እንደ 40 ቀን ሕፃን፣ ሴት ልጅ ከሆነች እንደ 80 ቀን ሕፃን ነው የምትሆነው ይላል። ስለዚህ ሁሉም ነገሮች ከአባቶች ጋር ተነጋግረን እናስተካክለዋለን።
እሺ፣ እሺ። እኔ እንደው ምን እላለሁ እንግዲህ ልጆቼ እናንተንም ወይዘሮ ትዕግስትንም እግዚአብሔር ይስጣችሁ። ሌላ ምን እላለሁ እናቴ? ቤቴ ድረስ ከተኛሁበት ነው ያነቃችሁ። እኔ መቼ ጭራሽ ተኝቼ ነበር እኮ። እግዚአብሔር ይመስገን ላነቃኝ መድኃኔዓለም። ልጄንም ከቤተ ክርስቲያን አድርጌ እንደው ምኑንም ሳታውቀው። አዎ እንሄዳለን፣ በቃ ይዣትም እሄዳለሁ።
በሉ እናመስግን።
እሺ፣ እሺ።
ስለዚህ ከዛሬዋ ዕለት እንጀምራለን። እሽታችሁን ከሰማ እኛ አሁን እግር መንገዳችንን የእናታችን የቅድስት ኪዳነ ምሕረት የበረከት የቤተ ክርስቲያን የበረከት ስራ አለ። ከዛ ስራ ለማገዝ ነበር የምንሄደው። ስለዚህ ከዛሬ ጀምሮ በረከቱን ትሳተፋላችሁ።
እሺ፣ እንደው ከአሁን እንጀምር።
ዛሬ የምን ወደኋላ ነው? ወደፊት ነው እንጂ።
እሺ፣ በቃ እንሄዳለን። እሺ።
በሉ ተነሱ።
እሺ፣ ሂሩቴ እስቲ ነጠላ፣ አይ እንደ ባዶ ቤት ባዶ ቤት እንደው ዝም ብዬ አደረግኳቸው።
ኧረ ምንም
ባዶ ባዶ ቤት ሂሩቴ በይ ነጠላውን አምጪ።
እኛ ቤታችን አይደል እንዴ? አይደለም። በሉ